አማራ ቴሌቪዥን ለህብረተሰብ ለውጥ እንተጋለን።
ይስጥልን ተመልካቾቻችን፣ ይህ የአማራ ቴሌቪዥን ነው። የአማራ ቴሌቪዥን በወቅታዊ ጉዳዮች ዙሪያ የተለያዩ ዝግጅቶችን ወደ እናንተ ሲያደርስ ቆይቷል። ዛሬም በወርሃ ሰኔ የተመሰረተው የአማራ ብሔራዊ ንቅናቄ አመራሮች ጋር ቆይታ እናደርጋለን። እንግዶቼ እንኳን ደህና መጣችሁ። እስኪ ራሳችሁን አስተዋውቁ።
ጋሻው መርሻ እባላለሁኝ። የአማራ ብሔራዊ ንቅናቄ የድርጅት ጉዳይ ኃላፊ ነኝ።
መልካሙ ሹምዬ የአማራ ብሔራዊ ንቅናቄ አብን ፖለቲካ ጉዳዮች ኃላፊ።
ክርስቲያን ታደለ እባላለሁኝ። የአማራ ብሔራዊ ንቅናቄ አብን የህዝብ ግንኙነት ኃላፊ።
በኢትዮጵያ የፖለቲካ ታሪክ ውስጥ አንድ ፓርቲ ለመመስረት የተለያዩ ውጣ ውረዶች ይኖራሉ። ከሀሳቡ ጀምሮና አብን እንዴት ተወጠነ? መጀመሪያ እንዴት ወጠናችሁት? ሀሳቡ እንዴት ነበር የመጣው?
አብን መነሻ ሀሳቡ የአማራ ህዝብ የህልውና ስጋት አጋጠሙታል ብለን ያመን የአማራ ልጆች ለዘመናት ሀሳቡን ስናብሰለስለው ስናውጠነጥነው ቆይተን ከአንድ አመት ለበለጠ ጊዜ ይህን ጉዳይ እየተሰባሰብን ምን ማድረግ አለብን፣ አክቲቪዝሙን እንዴት ነው ቅርጽ ወዳለው strategic ማዕቀፍና ስትራቴጂካዊ ቅርጽ ይዞ ፖለቲካዊ ትርጉም ባለው መንገድ መመራት ያለበት የሚለውን ተነጋገርን። በዚህ ሂደት አብን ሊወለድ ችሏል። በአጠቃላይ ግን ያለፉት 50 ዓመታት በአጠቃላይ በተለይም ደግሞ ያለፉት 27 ዓመታት በአማራ ህዝብ ላይ የተደቀኑ የህልውና ስጋቶችና አደጋዎች አምጠው የወለዱት ነው ማለት እንችላለን።
የህልውና ስጋት ማለት ምን ማለት ነው? የአማራ ህልውና ስጋት ውስጥ ገብቷል የሚያስብሉ ምክንያቶች ምንድን ናቸው?
የህልውና ስጋት ከቁጥር መብዛት ማነስ ጋር ወይም ከመሞት ጋር የሚገናኝ ብቻ አይደለም። በህይወት እያለህም ማንነትህ ሊቀየር ይችላል። ታሪክ ባህልህን practice እንዳታደርግ ልትከለከል ትችላለህ። ይሄ ደግሞ ኢትዮጵያ ውስጥ በተለይ ከክልሉ ውጭ በሚኖሩት አማራዎች ላይ በተደጋጋሚ የታየና አሁንም ያልቆመ ጉዳይ ነው እና ከመሞት ጋር ብቻ ወይም በቁጥር ከመቀነስ ጋር ብቻ ተያይዞ የሚመጣ አይደለም። ብዙ ጊዜ እንደዛ ያያይዙታል። ይሄ ብዙ ካለማወቅ የሚመጣ ጥያቄ ነው ወይም ካለማወቅ። አዎ በደንብ ቀንሷል። የአማራ ህዝብ ቁጥር እጅግ በጣም በደንብ ቀንሷል። በተለይ ኦሮሚያ ውስጥ ያለ፣ ትግራይ ውስጥ ያለ፣ ቤኒሻንጉል ጉሙዝ ያለ አማራ ራሱን እንደ አማራ ሳይሆን እንደዛው አብሮ ለመኖር ከ security አንጻር ማለት ነው የደህንነት ስጋት ስላለባቸው ራሳቸውን እንደ አማራ እንዳይቆጥሩና እንደ ሌላ ህዝብ ራሳቸውን ቆጥረው እንዲታዩ even የስም አወጣጣቸውን ሳይቀር ስማቸውን እየቀየሩ ያንን ሌላ ህዝብ መስሎ ለመታየት ጥረት ይደረግ እንደነበረና ያ ለረጅም ጊዜ እንደተሰራበት ይሄም ከደህንነት ስጋት የመጣ መሆኑን ማየት ይኖርብናል።
እንግዲህ አንድ ማህበረሰብ ወይም አንድ ህዝብ የህልውና ስጋት አለበት ሲባል በተናጠልም ሆነ በቡድን ማንነቱን መሰረት አድርጎ ከፍ ያለ ተጋላጭነት ውስጥ ሲገባ፣ መብቶችና ጥቅሞችን ሲነጠቅ፣ መገለልና መድሎ ሲደርስበት ይሄ ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ እና ባህላዊ በሆኑ መንገዶች የሚገለጽ ነው። በተለይ ደግሞ ስልታዊና ተቋማዊ በሆነ መንገድ ቁጥሩ እንዲቀንስ ሲደረግ ከዛም አልፎ የመዋጥ አደጋ ሲያንዣብብበት እነኚህ ሁኔታዎች በድምሩ ወይም በከፊል ሲሟሉ ነው እንግዲህ አንድ ህዝብ የህልውና ስጋት ወይም ደግሞ አደጋ ተደቅኖበታል ብለን የምንለው።
መዋጥ ማለት ምን ማለት ነው? አማራ ትልቅ ህዝብ ነው። ስለዚህ ትልቅን ነገር ከሱ የበለጠ ትልቅ ነገር ኖሮ ሊውጠው ይችላል።
አዎ ሊዋጥ ይችላል። ለምሳሌ ባለፉት ዓመታት በተለያዩ የኢትዮጵያ ክልሎች የሚኖሩ አማሮች አማራነታቸውን ደፍረው ለመናገር እየፈሩ በሌሎች ብሔሮች ማንነት ራሳቸውን እስከ ማስቆጠር ድረስ እየደረሱ እንዳሉ እኛ በጣም ብዙ ማስረጃዎች አሉ። ይሄ ብቻ አይደለም። የተለያዩ የፖለቲካ ኃይሎች የአማራ በብዛት የሚኖሩባቸውን አካባቢዎች ውጠው የእነሱ አካል ለማድረግ በከፍተኛ ደረጃ እየሰሩ ነው። የተለያዩ ይሄ በካርታ ጭምር የተደገፈ ነው በነገራችን ላይ፣ እና ሊዋጥ ይችላል። በተለይ ደግሞ አሁን አማራ ክልል ብለን ከምንጠራው ግዛት ውጭ ያሉ አማሮች በከፍተኛ ደረጃ የመዋጥ አደጋ ተደቅኖባቸዋል። ይሄ በተግባርም የተረጋገጠ ነገር ነው።
አብን የአማራ ሕዝብ ህልውና ስጋት ውስጥ ነው በሚል ነው የተመሰረተና በተለይም ደግሞ እንደኛ ሀገር ባለ በታዳጊ ሀገር ባለ ገና ዴሞክራሲ እየተጀመረ ነው በሚባልበት ሀገር ውስጥ እንደዚህ አይነት ፓርቲ ማቋቋም ሲጀምር የተለያዩ ተግዳሮቶች ያጋጥማሉና አብንን ለመመስረት እናንተ ከእናንተ ጎን የነበሩት የከፈላችሁት መስዋዕትነት ችግሮቹ ምንድን ነበሩ?
ተግዳሮቶች አሉ። ይህን ያክል ግን እዚህ ግባ ሊባል የሚችል ተግዳሮት አልነበረብንም። ምክንያቱም የአማራ ሕዝብ ራሱን የሚመስል የአማራን ሕዝብ ወርድና ቁመት ሊለካ የሚችል ድርጅት አልነበረውም ከዚህ በፊት አማራ። ስለዚህ እንደዚህ አይነት ድርጅትን ሁሉም በየቤቱ ይጠብቅ ስለነበረ የኛ መምጣት እንደ ምንድን ነው እንደ መልካም ጸጋና ሁሉም ሰው በውስጡ ይብሰለሰልበት የነበረው ነገር ስለነበረ በቀላሉ ነው ህዝቡን mobilize ማድረግ የቻልነው በቀላሉ። ምክንያቱም የ social media በጣም ለረጅም ጊዜ የአማራ ብሔርተኝነት አስፈላጊነት፣ የአማራ ብሔርተኝነት ለአማራ ህዝብ አይነተኛ መፍትሄ መሆኑ ይሰበክ ስለነበረ እሱን አይነት አደረጃጀት ይዘን ስንመጣ በቀላሉ ወደ ህዝቡ ልብ መግባት ስለቻልን እዚህ ግባ የሚባል ተግዳሮቶች አልነበሩብንም። ይሁን እንጂ አስቸኳይ ጊዜ አዋጅ ነበረ። እኛ ያብንን እንትን ጥንስስ ስንመሰርት አካባቢ አስቸኳይ ጊዜ አዋጅ ታወጀ። ሁለተኛው አስቸኳይ ጊዜ አዋጅ ማለት ነው። ያኔ ከፍተኛ የሆነ ክትትል ነበረ። ከፍተኛ የሆነ የማሸማቀቅ የማስፈራራት እንትኖች ነበሩ። እነሱ ሁሉ አልፈን እነሱን ሁሉ አልፈን ነው አብን እውን ልናደርገው ይቻላል። እንደውም መጨረሻ ላይ አስቸኳይ ጊዜ አዋጅ ውስጥ ተሰብስባችሁ 18 ሆናችሁ ተሰብስባችሁ ተገኝታችኋል ተብለን ለ12 ቀን ታስረን ሁሉ ነበረ። በከፍተኛ ሁኔታ እጅግ በጣም በበዛ ወታደር ተይዘን የማይታወቅ ቦታ አይናችን በጨርቅ ተሸፍኖ የማይታወቅ ቦታ ተወስደን ተደብድበን በማግስቱ በአማራ ህዝብ ትግል ልንፈታ ችለናል። ልጆቻችሁን ፍቷቸው ብሎ የአማራ ህዝብ አስፈትቶናል። በዚህ አጋጣሚ የአማራን ህዝብ ማመስገንም እንፈልጋለን። እውነት ለመናገር ተግዳሮቶቹ እንዳይበዙብን ያደረገው የአማራ ህዝብ ከጀርባችን ስለነበረ ትክክለኛ ወኪሎቻችን ናቸው ብሎ በማመኑ ተግዳሮቶቹ እንዲቀንሱ አድርጎልናል። ከዚህ ግባ ሊባል በሚችል ደረጃ ትግል ስለሆነ ተግዳሮት ነበረብን ለማለት ግን አያስደፍርም የነበር።
ምናልባት ብዙ ጊዜ የሚነሱ ሀሳቦች አሉ። በተለይም ደግሞ በኢትዮጵያ የፖለቲካ ታሪክ ውስጥ እንግዲህ ከ1930ዎች ከነበረው ከገበሬዎች አመጽ ጀምሮ የኢትዮጵያ ሕዝብ የራሱን የሆነ ነጻነት ይፈልግ ነበር። በ1960ዎቹ አጋማሽ ጀምሮ ደግሞ የብሔር ፖለቲካዎች በተለያየ መልኩ አቆጥቁጠዋል። ይሄ የብሔር ፖለቲካ አያዋጣም የሚሉ ወገኖች አሉ። እናንተ ደግሞ የአማራን ሕዝብ የሚወክል ፓርቲን ያቋቋማችሁ፣ ምናልባት ብሔርተኝነትን የአማራ ብሔርተኝነትን ስታመጡ ኢትዮጵያዊነት ይደበዝዛል የሚል ሀሳብ ያላቸው ሰዎች አሉ። የእናንተ ሀሳብ ምንድን ነው? ክርስቲያን፣ ወደ አንተ ልምጣ።
በመጀመሪያ ግን በደንብ ሁላችንም መገንዘብ አለብን ብዬ የምወስደው አንድ እውነት አለ። የአማራ ሕዝብ እያደረገ ያለው ትግል የብሔር ትግል አይደለም። የብሔር ትግል ቀደም ብለህ አንተም እንዳነሳው በ1960ዎቹ ምናምን ሲደረግ የነበረው ትግል ብሔራዊ ጭቆና ደርሶብናል ብለው የግዴታ አንድ ሌላ ብሔር ጨቁኖናል የሚል የሀሰት ትርክት ፈጥረው የሚያደርጉት ትግል አይነት ነበር። እኛ ያደረግነው የምናደርገው ትግል፣ አብን እየተንቀሳቀሰበት ያለ ትግል የህልውና ትግል ነው። ከዚህ ትርክት ከሚመነጨው፣ አማራውን በጨቋኝነት ከሚፈርጀውና አማራው ሌሎችን ብሔሮች ጨቁኗል፣ ማንነታቸውን እስከ መንጠቅ ደርሷል ብለው የውሸት ትርክት ፈጥረውና ደርሰው ከዚህ አንጻር ድልም ቀንቷቸው ወደ ስልጣን ከመጡ በኋላ ይህንን የሐሰት ትርክታቸውን ስርዓትና ስሪት አድርገው ተቋማዊ በሆነ መንገድ የአማራ ጥላቻቸውን እያንቀሳቀሱ ያሉ ኃይሎች ይህንን ትርክታቸው የተሳሳተ መሆኑን፣ አማራ ጨቋኝ ብሔር አለመሆኑን፣ ከዚህ ትርክታቸው የሚመነጨው የህልውና ስጋትን ለመቅረፍ ነው እኛም የተቋቋምነው ማለት ነው።
የብሔር አይደለም ስንል አሁን እናንተ አማራ ብሔራዊ ንቅናቄ ነው የሚሰኘው። ምክንያቱም አማራውን በሀገር ውስጥም ከሀገር ውጭም ያለውን አማራውን ደህንነት ማስጠበቅ ከሆነ የብሔር ነው የሚሆነው።
በመሰረታዊነት እንደዛ ሊሆን ይችላል። ምክንያቱም እኛ በአማራው ህዝብ ዘር ተኮር አማራውን ማዕከል ያደረገ አማራ ጠል ስርዓትና ስሪት ተዘርግቶ በፖሊሲ ደረጃ ተነድፎ መንግስታዊ ስልጣን በያዙ ኃይሎች ስርዓትና ስሪት ተበጅቶለት ጸረ አማራ ትርክት እየተንቀሳቀሰ ስለሆነ ባለፉት 27 ዓመታትም ከዚሁ ትርክት የሚመነጭ እና ከዚሁ ተቋማዊ አሰራር በሚመነጭ መንገድ የአማራ ህዝብ ህልውና አደጋ ውስጥ ስለወደቀ ነው እኛ የአማራን ህዝብ ህልውና ለማረጋገጥ እያደረግን ያለነው ትግል። ይህንን አንዳንዶች ብሔር ተኮር ትግል፣ of course አደረጃጀታችን የአማራን ህዝብ ማዕከል ያደረገ በዋናነት ማለት ነው። በዋናነት የአማራን ህዝብ ማዕከል ያደረገ ትግል ነው እያካሄድን ያለ ነው። የመጀመሪያ ግባችንም አማራ ህዝብ ህልውናውን እንዲያረጋግጥ ማስቻል ነው። እግረ መንገዱን ግን እኛ ጠላት ብለን የምንፈርጀው ህዝብ ስለሌለን የምንታገለው አማራ ጠል ስርዓትና ስሪቱን ስለሆነ ሌላውን ህዝብ በጠላትነት ይዘን እገሌ የሚባል ህዝብ የአማራ ጠላት ህዝብ ነው ብለን ስላልተነሳን፣ በጥላቻ ተቦክተን በጥላቻ ተጸንሰን የተወለድን ስላልሆን፣ ይልቁንም እኛ ህልውናችን ለማረጋገጥ የምናደርገው ትግል ስለሆነ በዚህ አግባብ ነው የእኛ ትግል የአማራን ህልውና ለማረጋገጥ የሚደረግ ትግል ነው ብለን የምንወስደው። ከሌላ angle ሲታይ
ዞሮ ዞሮ የአማራ ብላችሁ ከተነሳችሁ ብሔር ነው። ለአማራ ሕዝብ ደህንነት የምትታገሉ ከሆነ ብሔር ነው። ለአማራ ብሔር ስለምትታገሉ ማለት ነው። ለደህንነቱ ስለምትታገሉ። ያ ከሆነ ደግሞ የብሔር ፖለቲካ ነው የሚሆን። ይህ ሲሆን ምናልባት ኢትዮጵያዊነትን አያደበዝዘውም ወይ?
የአማራ ብሔርተኝነት ኢትዮጵያዊነትን ወይም ኢትዮጵያዊ መሆንን ያደበዝዛል ወይ የሚል ጥያቄ አለ። ላለፉት 27 ዓመታት የሌሎች ብሔርተኝነቶች ነበሩ። የአማራ ህዝብ በተለየ ብሔርተኛና ህልውናውን ለማረጋገጥ የሚያደርገው ትግል በተለየ ሁኔታ ኢትዮጵያዊነትን ሊያደበዝዝ ይችላል በሚል ሊጠቀስ የሚገባውም አይደለም በመሰረታዊነቱ። ይህ እንዳለ ሆኖ ግን እኛ አማራ ሆነን ኢትዮጵያዊ ነን። ሌላውም በተመሳሳይ መንገድ እና አማራው ኢትዮጵያ የሁላችንም የሆነች የብሔር ብሔረሰቦች ሀገር ነች። አማራው በተለየ ኢትዮጵያዊነትን የሚሸከምበት ወይም የኢትዮጵያ በተለየ ባላደራ የሚሆንበት አግባብ ሊኖር አይችልም። ስለዚህ ሌሎቹ ሲደራጁ አማራው በአማራነቱ ተለይቶና ተነጥሎ የህልውና አደጋ ሲገባ እንደዛ ሲሆን አይደለም ወይ እንዲያውም ኢትዮጵያዊነት አደጋ ውስጥ የሚወድቀው? ኢትዮጵያዊነት አደጋ ውስጥ የሚወድቀው አማራው በማንነቱ ተደራጅቶ ህልውናውን ሲያረጋግጥ አይደለም። በታሪክ አጋጣሚም አማራው ጠንካራ በሚሆንበት ጊዜ ጠንካራ ኢትዮጵያ ነበረችን። ይህ ማንኛውም የታሪክ ሰነዶችን አገላብጠን ማየት እንችላለን።
ሌላው ህዝብስ ነው ወይንስ እናንተ አማራን ስለምትወክሉ ብቻ ነው?
እኛ አንድም ማውራት የምንችለው አሁን እየተሰባሰብነው በአማራነት ስለሆነ ስለ አማራ ነው ማውራት የምንችለው። ያ ማለት ግን አማራው ጠንካራ ሲሆን ሌላው ህዝብስ ማለት አይደለም። ስለ ቀኝ እጅህ እያወራህ ግራ እጅህስ የሚባል ነገር ስላልሆነ ማለት ነው። በመሰረታዊነት እኛ የአማራ ፓርቲ ነን። ስለ አማራ ህዝብ ለሀገር ግንባታ ስላበረከተው አስተዋጽኦ ነው እያወራን ያለ ነው። ከዚህ አንጻር እንዲተረጎም ከሚል ነው።
በመጀመሪያ ደረጃ ከአብን መመስረት ጋር በተያያዘ የተወሰኑ ነጥቦችን መጨመር እንፈልጋቸው ይኖራሉ። እንግዲህ እንደሚታወቀው ባለፉት 2ና 3 ዓመታት የአማራ ብሔርተኝነት በከፍተኛ ደረጃ በመቀንቀን ላይ ነው የሚገኘው። በተለይ ደግሞ ባለፉት 2 ዓመታት የአማራ ሕዝብ ትግል እያደረገ ነበር። ይሄ የአማራ ሕዝብ ሲያደርግ የነበረው ትግል በጣም በተበታተነ ሁኔታ ተቋማዊ ባልሆነ መንገድ ነበረ እና ምንም እንኳን የአማራ ሕዝብ አሁን ላለው ይሄ አሁን ለመጣው አንጻራዊ ለውጥ እየተባለ ላለው ነገር ከፍተኛ አስተዋጽኦ ያደረገ ቢሆንም ያስተዋጽኦ ያደረገውን አስተዋጽኦ ያክል ግን capitalize አድርጓል ደግሞ እዛ ላይ ተጠቃሚ ሆኗል ብሎ ማለት አይቻልም። ይሄ ምንድነው? አማራን ጥቅሞቹና መብቶቹን በተደራጀ ሁኔታና ተቋማዊ በሆነ መንገድ የሚመራ አካል ባለመኖሩ የተነሳ ያን ክፍተት ጊዜውም ግድ ብሎ ያን መሙላትን የአማራ ሕዝብ መብትና ጥቅም በተሟላ ሁኔታ ለመምራት እንዲቻል ጭምር ነው አብን የተመሰረተው። እና እንደው ዝም ብሎ ሰዎች ስለፈለጉ ብቻ ወይም የተወሰኑ ሰዎች የተመሰረተ ፓርቲ አይደለም። የራሱ የሆነ ሂደት እና የአማራ ሕዝብ ትግል ውጤት ተደርጎ መወሰድ ያለበት ነው ብዬ አስባለሁ፣ አምናለሁም። ከዚህ አሁን አንተ ካነሳኸው በተለይ ከብሔርተኝነት እንቅስቃሴ ጋር በተያያዘ እንዳልከው በተለይ በ1960ዎቹ በከፍተኛ ደረጃ የብሔር ጥያቄና የብሔርተኝነት ንቅናቄ የነበረበት discourse ኡ ይሄ ተዋስኦ በጣም በስፋት የሚቀነቀንበት ጊዜ ነው የነበረው። እንደማምነው ከሆነ of course በፓርቲም ደረጃ ይህን በደንብ ማየት ያስፈልጋል። አሁን ዝም ብሎ በ60ዎቹ የተፈጠረ ነው ወይስ ከዛ በፊት ሌሎች ሰርተውበት የሆነ መሰረቱን የጣሉበት አስተሳሰብ ነው የሚለውን ይሄ በደንብ ማየት በጣም አስፈላጊ ነው የሚሆነው። የመጀመሪያው እንደሚታወቀው እንግዲህ የአድዋ ጦርነት ጥቁሮች በነጮች ላይ ያስመዘገብ ነው ትልቅ ድል ነው የአድዋ ድል። ይህን ጦርነት የመሩት ድሉን የሚያስገኙት ንጉሠ ነገሥት ዳግማዊ አፄ ምኒልክ፣ እቴጌ ጣይቱና ሌሎች የጦር መሪዎች በዋናነት አማራዎች ናቸው። በእርግጥ የአማራ ብቻ እንትን አይደለም፣ ሌላውን የኢትዮጵያ ሕዝብ በማስተባበርና አብሮ በማሳተፍ የተገኘ ድል ነው። እንግዲህ በዚህ መንገድ የመጀመሪያውን የጣሊያን የቅኝ ግዛት ምኞት ማክሸፍ ተችሏል። ከዛ በኋላ ግን ጣሊያኖች ዝም ብለው አልተቀመጡም። ይሄ በደንብ መታወቅ ያለበት ነገር ጣሊያኖች ዝም ብለው አልተቀመጡም። የሽንፈታቸውን ምክንያት ወደ መመርመር ነው የሄዱት። የሽንፈታቸው ምክንያት ሲመረምሩ ይቺ ሀገር የተገነባችው በአማራ ዙሪያ ነው። ምንም እንኳን አማራ ብቻውን ያቆማት አገር ባትሆንም፣ ሌሎች ህዝቦች ከአማራ ጋር ሆነው የመሰረቷት አገር ብትሆንም ግን በዋናነት የዚች ሀገር ማዕከል አማራ ነው። አማራን መምታት ኢትዮጵያን በቀላሉ ለመቆጣጠርና የቅኝ ግዛት ለማድረግ ያስችላል በሚል ስትራቴጂስቶቻቸው ይህን በደንብ አጥንተው
በአንድ ሀገር ሀገረ መንግስት ሲመሰረት ከዛ ሀገረ መንግስት ከተመሰረተ በኋላ ነው የብሔር ግንባታ የሚመጣውና በሀገረ መንግስት ሂደት ውስጥ ከአሁን በፊትም በተለያዩ ቃለ መጠይቆቻችሁ ላይ አማራ የአንበሳውን ድርሻ ይይዛል የሚል ሀሳብ አንስታችኋል። አሁንም መልካሙ እሱን ነገር ነው ያልከው። ከአድዋ ጦር 1888 ላይ ሄደህ መነሻዎቹን አምጥተሃልና ሌሎቹስ?
ሌሎቹም ተሳትፏል፣ ምንም ጥርጥር የለውም። በሀገረ መንግስት ግንባታ ውስጥ እንግዲህ የመሪነት ሚና የሚኖረው ህዝብ ይኖራል። የትኛውም ሀገር ላይ በነገራችን ላይ የሀገር መንግስት ግንባታዎችን የተለያዩ ሀገሮችን ስናይ አስተዋጽኦ ሁሉም ህዝብ እኩል አስተዋጽኦ ይኖረዋል ተብሎ አይታሰብም። በታሪክ ሂደት ውስጥ አንዱ ከፍ ያለ አስተዋጽኦ ይኖረዋል፣ አንዱ መለስተኛ ይኖረዋል፣ የተለያየ ደረጃ ይኖረዋል። ባጭሩ እንግዲህ አሁን አማራን የሚያጠላሉ አማራን በጠላትነት የፈረጁ አካላት ሳይቀር እነኚህን ነገስታት እንግዲህ የአማራ ነገስታት እንደሆኑ አድርገው ነው የሚናገሩትም የሚያምኑትም በዚህ መንገድ ነው። ስለዚህ እነሱም የሚክዱት አይደለም። ነገራችን ላይ ግን መታወቅ ያለበት ነገር ምንድን ነው? ሌሎች ህዝቦችን ያገለለ አልነበረም። እኛም በዛ መንገድ አናምንም። ግን የአማራ ድርሻ ግን በትክክል መታወቅ መቻል አለበት። እንዳልከው እንግዲህ በሀገረ መንግስት ግንባታው በእርግጥ ኢትዮጵያ ብሔረ መንግስት ትሆናለች ብሎ ማለት አይቻልም። At least ግን በሀገረ መንግስት ግንባታው ሂደት ውስጥ ግን አማራው የጎላ ድርሻ ነበረው። ነገስታቶቹም የአማራ ነገስታት ከአማራ ህዝብ የወጡ ነገስታቶች መሆናቸው ግን እውነት ነው። ወደ ቅድም ወደ ተነሳውበት ሀሳብ ስመለስ እንግዲህ በሁለተኛ የጣሊያን ወረራ ከ1928 እስከ 33 በነበረው የጣሊያን ወረራ ከዛ ቀደም ብሎ አንድ ሮማን ባሮን ፕሮቾዝካ የሚባል አንድ ዲፕሎማት በዲፕሎማት መልክ የመጣ የፋሲስት ደጋፊ የነበረ ሰው እዚህ አዲስ አበባ ላይ ነበረ። እሱ እንግዲህ አቢሲኒያ የባሩድ በርሚል ተብሎ የተተረጎመ መጽሐፍ አለ። እሱን ጽፏል። እና አዎ አቶ ደበበ እሸቱ እንደውም ተርጉመውታል። ሲተረጉሙ አንድ ችግሩ ምንድነው? አማራ የሚለውን ኢትዮጵያ እየተባለ ነው የተተረጎመው። እሱ ትርጉሙ ላይ የተወሰነ ሕጸጽ አለበት። ለማንኛውም ግን የዚህ መጽሐፍ ይዘት ምንድን ነው? ይሄ አማራ የሚባል ህዝብ በጣም አደገኛ ህዝብ እንደሆነ ሀይ ካልተባለ አውሮፓውያን በአፍሪካ እና በመላው ዓለም በተለይ ደግሞ በአፍሪካ የዘረጉትን የቅኝ ግዛት empire ሊበታትን የሚችል ህዝብ እንደሆነ የሚገልጽ ሀሳብ እና ለአውሮፓዎች ደግሞ የመፍትሄ እንዲፈልጉለት የሚያሳስብ ጽሁፍ ጽፎ ነበረ። ይሄ ጽሁፍ ከተጻፈ በኋላ ነው እንግዲህ ከአንድ ዓመት በኋላ ጣሊያኖች የወረሩን። በነገራችን ላይ ይሄ መጽሐፍ በጣም በብዙ አውሮፓ ሀገሮች ተተርጉሞ አብዛኛዎቹ ዲፕሎማቶች በብዛት ይነበባል የሚባል መጽሐፍ ነው። ይሄን ያነሳሁት ያለ ነገር አይደለም። በነገራችን ላይ ጣሊያኖቹ እንግዲህ 5 ዓመት ሲቆዩ ጸረ አማራ የሆነ ፕሮፓጋንዳና ቅስቀሳ አድርገዋል። በዚህ ቅስቀሳ የተነሳ በተለይ ደግሞ አሁን አማራ በብዛት ከሚኖርበት ውጭ አሁን የተለያዩ ክልሎች ብለን በምንጠራቸው አካባቢዎች የሚኖሩ አማራዎች በከፍተኛ ደረጃ ተፈናቅለዋል። በከፍተኛ ደረጃ ግድያም ተፈጽሞባቸዋል። አሁን በዚህ 27 ዓመታት ከደረሰው ግፍና መከራ ጋር ተቀራራቢነት ያለው ግፍና መከራ የአማራ ሕዝብ ደርሶበታል። ይህን ምናልባትም አልቤርቶ ሰባኪ የሚባል አንድ የጣሊያናዊ በሰዓቱ በወቅቱ ያን ሁኔታ የታዘበ ጣሊያናዊ ጸሐፊ በደንብ አድርጎ ከትቦታል። እዛ ላይ በደንብ በስፋት ማየት ይቻላል። እንግዲህ ይሄ እርሾ ነው። በኋላ ቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ከተመሰረተ በኋላ ይሄ ከፍተኛ ትምህርት የገቡ ተማሪዎች እዛ ውስጥ ይሄ ጣሊያን ጥሎት የሄደው ጸረ አማራ ትርክት በአብዛኞቹ ተማሪዎች ውስጥ እንቅስቃሴ ወይ ደግሞ የእንቅስቃሴው አካል ሆኖ ማጠንጠኛ ሆኖ ማገልገል ጀመረ። በተለይ ደግሞ ዋለልኝ መኮንን፣ እንግዲህ ዋለልኝ መኮንን ያው እንደሚታወቀው ከአማራ ብሔረሰብ የወጣ፣ ምናልባትም የአማራ መነሻ ብለን እኛ ከምናምነው ከአማራ ሳይንት አካባቢ የወጣ እንደሆነ ይታወቃል። እሱ የጻፈውን ብሔር ብሔረሰቦች ላይ ያተኮረ ጽሁፍ ስናይ ከዚህ ሮማን ባሮን ከጻፈው መጽሐፍ ጋር እጅግ በጣም ተመሳሳይ ነው። ባጭሩ ምንድነው? በአንድ በኩል ጨቋኝ አለ፣ አማራ የሚባል ብሔር፣ በሌላ በኩል ደግሞ ተጨቋኞች አሉ፣ ከአማራ ውጭ ያሉ ብሔሮች። በእርግጥ በተወሰነ ደረጃ የአማራ ትግራይ የባህልና የፖለቲካ የበላይነት እንዳለ ነው የሚገልጸው እሱ።
በነገራችን ላይ የእሱ የነበረው አስተሳሰብ በተባለው መልኩ ተተርጉሟል ተብሎም አይታሰብም። የአማራ ብሔርተኝነት የሚል መጽሐፍ በቅርቡ ያሳተሙት ዶክተር ሁሴን ይመስሉኛል ወሎ ዩኒቨርሲቲ ቤተሰብ ድረስ ሄደው interview ጠይቀው ነበርና አሁን በምንለው መልኩ አይደለም የሚል ሀሳብ አለ። አማራን ገዢ አድርጎ አልሳለውም፣ በሚፈልጉት መልኩ ስለውት ነው የሚባለው።
አማራ በተለይ የባህል የበላይነቱን የቋንቋ የበላይነቱን ከሌሎች ህዝቦች ላይ እንደጫነ የሚገልጽ ነው። እንግዲህ ይሄ በተማሪዎች እንቅስቃሴ ጊዜ የነበረው ገዢ የሆነ አስተሳሰብ አሁንም ያሉት አብዛኞቹ ብሔር ተኮር ድርጅቶች እንደ መመሪያ የሚወስዱት አስተሳሰብ ነው። ይሄ የተማሪዎች እንቅስቃሴ ከዛ በተማሪዎች እንቅስቃሴ ብቻ አልቀረም። በነገር ይሄ አስተሳሰብ ከዚህ የተማሪዎች እንቅስቃሴ የወጡ አካላት የተለያዩ የብሔር ተኮር ድርጅቶችን መሰረቱ። ለምሳሌ ሻዕቢያ፣ ትህነግ ወይም ህወሓት፣ ኦነግ እና ሌሎችም። እነኚህ ሁሉ ድርጅቶች ይህን አስተሳሰብ ይህን ጸረ አማራ የሆነ አማራ ገዢ መደብ ጨቋኝ የሆነ ብሔር ነው፣ ባህሉንና ቋንቋውን ሌሎቹ ላይ ጭኖባቸዋል የሚለውን አስተሳሰብ መሰረት አድርገው የተቋቋሙ ናቸው። እንደ መፍትሄ የወሰዱት ምንድን ነው? ከአማራ ጭቆና ነፃ መውጣት፣ አማራን በጠላትነት ፈርጆ አማራን መምታትና ከአማራ ጭቆና ነፃ መውጣት፣ አማራ ከመሰረታት ኢትዮጵያ መገንጠልን እንደ መፍትሄ አቅጣጫ አስቀምጠው የታገሉበት፣ መጨረሻ ላይም ያው እንደሚታወቀው ደርግን አሸንፈው እነኛ አካላት ስልጣን የያዙበት እውነታ እንዳለ ነው የምናየው። ሻዕቢያ ተሳክቶለት ኤርትራን ገንጥሎ ወስዷል። ያው ትህነግ በኋላ ባለው የ political በተፈጠረ ሁኔታ ወደ ከሌሎቹ ጋር ሆኖ ኢትዮጵያንም ወደ ማስተዳደር የሄደበት፣ ኦነግም በተወሰነ ደረጃ በተለይ በሽግግሩ መንግስት ቀላል የማይባል ተጽዕኖ የነበረው ድርጅት ነው። አሁን በጣም መሰረታዊ ነገር ምንድን ነው? እነኚህ አካላት ካሸነፉ በኋላ፣ በተለይ ደርግን ካሸነፉ በኋላ ይህን አስተሳሰባቸውን ይህን ጸረ አማራ ትርክት ተሸክመው መጥተው ምንድን ነው ያደረጉት የሚለው ነገር ነው በደንብ መታየት ያለበት። የመጀመሪያው ነገር የፌዴራል ስርዓቱን በሚፈልጉት አገሪቱን በሚፈልጉት መንገድ ሲያዋቅሩ በ ethnic federalism ወይ ደግሞ በብሔር ፌዴራሊዝም ነው ያዋቀሩት። በተቻለ መጠን አማራን በሚጎዳ ሁኔታ ነው ያዋቀሩት። የአማራን ታሪካዊ ግዛቶች፣ የአማራን ሕዝብ በመነጣጠል ወደ ተለያዩ የክልሎች እንዲካለል በማድረግ መሬቱንም ህዝቡንም ወስዶ ህዝቡንም በግድ ሌላ ማንነት ላይ መጫን፣ እምቢ ያለውን ደግሞ ያው የመግደል እና የማፈናቀል ሁኔታ ውስጥ የተገባው። ስለዚህ አሁን ያለው የፌዴራል ስርዓት እነኛ አካላት እነኚህ ጸረ አማራ ትርክት የተሸከሙ የፖለቲካ ኃይሎች አሸንፈው በእነሱ ፍላጎት ግን ደግሞ አማራን በሚጎዳ ሁኔታ የከለሉትና በዛ መሰረት ስርዓቱን የዘረጉበት አግባብ እንዳለ እናያለን። በዚህ ብቻ ግን አያቆምም። ከዚህ ቀጥሎም ህገ መንግስታዊ ስርዓቱን ዲዛይን በሚያደርጉበት ሰዓት ከመግቢያው ጀምሮ ይህን ጨቋኝና ተጨቋኝ ትርክትን በሚያሳይ ሁኔታ የተዛባውን ግንኙነት ለማስተካከል በሚል፣ የተዛባው ግንኙነት ምንድን ነው? በጨቋኝ አማራና እነሱ እንደሚሉት በተጨቋኝ ብሔረሰቦች መካከል ያለውን ግንኙነት ለማስተካከል ዲዛይን የተደረገ እንደሆነ ነው ገና መግቢያው ላይ የሚገልጸው። ይሄ እንግዲህ ውስጡ ላይ ያሉ ይዘቶችም በዚህ መንፈስ መተርጎም እንዳለባቸው ታሳቢ ይደረጋል። ስለዚህ የፌዴራል መንግስቱንም እንትን ሲያደርጉ ይሄ ዲዛይን ሲያደርጉ አማራ አልነበረም። በነገራችን ላይ በሰዓቱ አማራን የሚወክል ፓርቲም አልነበረም በሰዓቱ። በተቻለ መጠን አማራ እንዳይወከልም ተደርጓል። የአማራን ፍላጎት የሚያንጸባርቁ ግለሰቦች እንኳን እዛ ውስጥ ሀሳባቸውን በተገቢ ሁኔታ እንዳይገልጹ ይደረግ ነበር። ይህን የህገ መንግስት ኮሚሽን አርቃቂ ኮሚሽን ሰብሳቢ የነበሩት ዶክተር ነጋሶ ጊዳዳ አንድ ሻለቃ አድማስ የሚባሉ ግለሰብ በግለሰብ ደረጃ እዛ የሚንቀሳቀሱ አባል ነበሩ እና እሳቸው እንኳን ለእሳቸው እድል ስሰጥ እንኳን አቶ መለስ ዜናዊ ማታ ላይ የኢህአዴግ ጽህፈት ቤት ላይ ለምን ለእሳቸው እድል ትሰጣለህ ተብዬ እገመገም ነበር እና በጣም በህወሓት ጥብቅ ቁጥጥር እየተደረገበት የእነሱን ከማሌሊት ጀምሮ ያመጡትን የ political ፕሮግራም በደንብ በሚያንጸባርቅ ሁኔታ ዲዛይን ተደርጎ በዛ መንገድ እንዲጸድቅ ተደርጓል። በፌዴራል
መአሕድም የተመሰረተ በዛ ሳቢያ እንደሆነ ነው የሚነገረው። ውክልና ስለሌለው የአማራ ሕዝብ ብሎ ነው ፕሮፌሰር አስራት 1984 ላይ የመሰረቱት።
እውነት ነው፣ እውነት ነው። ያው መአሕድ በእርግጥ በሰፊው እንዲንቀሳቀስ አልተፈቀደለትም። በጣም በአጭር ጊዜ ውስጥ የሰፊውን የአማራ ህዝብ ተቀባይነት ማግኘት ችሎ ነበረ። ግን ያ እንደ ስጋት ታይቶ ስለነበረ ረዥም ርቀት እንዲሄድ አልተደረገም። እሳቸውም ታስረው በዛ የተነሳ ህይወታቸው እንዲያልፍ ነው የተደረገው። ክልሎችም የራሳቸውን ህገ መንግስት በሚያረቁበት ሰዓት እና በሚያጸድቁበት ሰዓት በተቻለ መጠን አማራን ያለ political ውክልና በሚያስቀር መንገድ ነው ህገ መንግስታቸውን የጻፉትም ያጸደቁትም። ለምሳሌ በሰዓቱ ቤኒሻንጉል ጉሙዝ ክልል ወደ 50% አካባቢ ሊባል በሚችል ደረጃ የአማራ ህዝብ ነበር። 50% ሊባል በሚችል ደረጃ አዲስ አበባ ወደ 80% ነበረ። ድሬዳዋና ሀረር አሁንም ቢሆን ከፍተኛ ቁጥር ያለው አማራ ነው ያለው። ኦሮሚያ እንግዲህ እነ ሌንጮ ባቲ እንኳን ያሉትን ብንወስድ 11 ሚሊዮን አማራ እንዳለ በግልጽ ተናግረዋል። ያን ያክል ሚሊዮን አማራ፣ ደቡብም በተመሳሳይ ሁኔታ፣ ጋምቤላም አሁንም 30% የሚሆን አማራ ህዝብ ነው ያለው። ይሄ ሁሉ ሚሊዮን ህዝብ ያለምንም ፖለቲካዊ ውክልና እንዲቀር ነው የተደረገው። ፖለቲካዊ ውክልና ከሌለ ኢኮኖሚያዊ ልማትና ማህበራዊ ልማት፣ ባህላዊ ልማት ይኖራል ተብሎ አይታሰብም። ስለዚህ የአማራ የህልውና ስጋት ከዚህ ከእነኚህ ጸረ አማራ ትርክት ተሸካሚ የፖለቲካ ኃይሎች ደርግን አሸንፈው በሚፈልጉት መንገድ የፌዴራል ስርዓቱንና አገሪቱን ከመቅረጻቸውና ከማስተዳደራቸው ጋር የተያያዘ መሆኑን በደንብ ሊሰመርበት ይገባል።
ወደ ጋሻው እንምጣ። ምናልባት እንግዲህ እነዚህ መሰረት አድርጋችሁ አብን ተመስርቷልና የእናንተ የፖለቲካ ርዕዮትስ ምንድን ነው? ከሌሎች በብሔር ከተደራጁ ድርጅቶች ጋርስ የሚኖራችሁ ግንኙነት ምን ይመስላል?
በመጀመሪያ ደረጃ ኢትዮጵያ የሚባለው ሀገር ወይም ኢትዮጵያ የምንላት ሀገር በመጀመሪያ ደረጃ የተመሰረተችው በአማራ ነው ብለን እኛ በተደጋጋሚ ተናግረናል። ይሄ fact ስለሆነ ነው።
በአማራ ብቻ እንዴት ይሆናል?
አዳምጠኝ። እውነት ከሌላ ህዝብ ጋር ሊያጋጭ ይችላል ወይ እንደዚህ ሊባል መገባትም የለበትም። እውነት እውነት ስለሆነ እኔ አጭር ከሆንኩኝ አጭር ነኝ ማለት አንተ አጭር ነህ ማለት አይደለም፣ ወይም አንተ ረጅም አይደለህም ማለትም አይደለም። ሀገር የሚመሰረተው በአንድ አካባቢ በሚነሱ ሰዎች ኃይላቸውን እያጠናከሩ ኃይላቸውን እያጠናከሩ የሚመሰሩት ነው። ይሄ የየትኛውም ዓለም የተመሰረተበት ህግ ነው። የትኛውም ዓለም የተመሰረተ የኢትዮጵያ የተለየ አያደርገውም። ሁሉም እኮ የሁሉ ብሔርተኛ ድርጅት የተፈጠረው አማራ በመሰረተው ሀገር ላይ አንኖርም ከሚል ትርክት ነው። አንድ terabyte ማስረጃ ማቅረብ ይቻላል በዚህ ጉዳይ ላይ። 1 terabyte ማስረጃ የ TPLF ማንፌስቶ ብቻ ማየት በቂ ነው። የ TPLF ማንፌስቶ ተጀምሮ እስከሚያልቅ ድረስ አማራ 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 እያለ ነው የሚሄደው። አማራ እንትን ያላት እንግዲህ ብሔርተኞቹ እንደ ትልቅ የነፍስ አባት ወይም የንስሐ አባታቸው የሚቆጥሩት ዋለልኝ መኮንን አማራ ኢትዮጵያን እስር ቤት አድርጓታል፣ ጠርንፎ ይዟታል፣ እሱ የፈጠራት ሀገር ላይ ሌሎቹ ብሔሮች ተጨቁኖ ተይዘዋል የሚል ትርክት ነው የጻፈው። የ1960ዎቹ ትውልድ አሁን መልካሙ የተናገረው በጣም ብዙ መጽሐፍት የተጻፉ ብዙ ማንፌስቶች የተለያየ ድርጅቶች ማለት ነው። ትርክት አማራ ይችን ሀገር ሰርቷታል፣ አማራ በሰራት ሀገር ላይ አንኖርም የሚለው normally መገለጫ የኢትዮጵያ ተብሎ መገለጫዎች አሉ አይደለ? አንኳር አንኳር አንድ ሀገር ሀገር ሊያስብል የሚችሉት ነገሮች እነሱ የአማራ መገለጫዎች ናቸው። ለምን ሆኑ? በአጋጣሚ ሊሆን ይችላል። Once ከሆነ ሆነ ነው፣ ያን መቀበል ነው። Dominant culture ይኖራል። ይሄ የዓለም የሚገነባበት ህግ ስለሆነ ነው።
አሁን ጋሻው እያልከኝ ያለው በሀገረ መንግስት ሀገር ሲገነባ ኢትዮጵያን የፈጠራት አማራ ነው የምትለኝ። ቅድም ደግሞ መልካሙ ሌሎቹም አሉበት ግን የአንበሳውን ድርሻ የያዘ ነው የሚል ሀሳብም አለ። የሁለታችሁ ሀሳብም ስለተጋጨ ነው።
በመሰረታዊነት ይሄ አይጋጭም። እንዴት መሰለ እንግዲህ ሌሎቹ አስተዋጽኦ ነበራቸው። አዎ ይኖራቸዋል።
ግን የአንበሳውን ድርሻ አይደለም ከዛ በላይ የሚወስደው ማን ነው ነው? ያን የሚወስደው አማራ ነው። የራሳችን ፊደል አለን የምንለው እኮ የአማራ ፊደል ነው አይደለም? የራሳችን ቋንቋ አለን። ያ ቋንቋ ፊደል ያለው ቋንቋ በአፍሪካ እኮ ብቸኛ ነው አማርኛ። የአማራ ስለሆነ የአማራ ነው። እዚህ ሀገር የቱሪዝም ሀብት ወደ 90% የሚሆነው የቱሪዝም ሀብት ወይም ታሪካዊ ቅርስ ያለው ከዚህ አማራ የተባለው ቦታ ውስጥ ነው። Including ከአማራ ግዛት የተነጠቁትን ጨምሮ ማለት ነው። አሁን ያለውን የአማራ ክልል ማለት አይደለም እና እሱ በደንብ መሰመር መቻል አለበት። ለምን ይሄ ሆነ ብሎ የሚያኮርፍ ካለ እንግዲህ ምን ማድረግ ይቻላል? ይሄ ዓለም የሚገዛበት ህግ ስለሆነ ነው። ዓለም የሚገዛበት ህግ አሁን ብዙ ጊዜ እነ ሚኒሊክ ከአንኮበር ተነስተው ወደ ደቡብ እንትን ብለው ወደዚህ ሂደው ገለውን አፈናቅለው እንዲህ ብለው እና የሚባል ትርክት አለ አይደል? ይሄ ዓለም የተመሰረተበት ህግ ነው። ጀርመን ላይ እነ ቢስማርክ በዛ መልክ አይነሱም። እነ ቶማስ ጀፈርሰን አሜሪካ እኮ የአሜሪካ founding father የሚባሉት በዚህ መልክ ነው አሜሪካን የገነቡት። ቴክሳስ እኮ በጦርነት የተያዘ ሀገር ነው። በጦርነት ተይዞ የአሜሪካ ግዛት የሆነ ማለት ነው። እና የተለየ የኢትዮጵያን የተለየ ሊያደርገው አይችልም። ከዚህ ለመሸሽም ነው የአማራ ጥላቻ የምንለው፣ የአማራ ጠል ትርክት የምንለው። አማራን የሚጠሉ ብሔርተኛ ድርጅቶች እንዳሸን የፈሉት ከዚህ ትርክት በመነሳት ነው። ይሄ ደግሞ የቅኝ ገዢዎች ሴራ ነው። ከቅኝ ገዢዎች በቀጥታ ስፖንሰር የሆነ ትግል ስለነበረ ነው። ቅኝ ገዢው ያንን ሀገር ለማፍረስ ዋና core ኡን ወይም ዋናውን እንትኑን መምታት ነበረበት። ያ ደግሞ አማራ ነው ብሎ ያስብ ስለነበረ ነው። እና እንደውም እዚህ ላይ ዶናልድ ሌቪን ምን ይላል መሰለ፣ ሌሎቹ ብሔሮች ይላል አማራን ገዥ ነው፣ ጠላት ነው፣ እንትን ነው ከማለታቸው የተነሳ አንዱ ብሔር በሌላው ብሔር ላይ ያደረገውን እና እነሱ አማራ ላይ ያደረጉትን ሁሉ ያስረሳቸዋል ይላል። እና እሱ ነው። ሁለተኛው ይሄ ከኢትዮጵያዊ ብሔርተኝነት ወይም የአማራ ብሔርተኝነት ኢትዮጵያን ሊያፈርሳት ይችላል፣ ሊያዳክማት ይችላል የሚለው ሊያደበዝዛት ይችላል የሚለው እንግዲህ የኦሮሞ ብሔርተኝነት ለምን አላደበዘዛትም?
ኢትዮጵያዊነትን ያደበዝዘዋል። ወደኋላ እየተመለስን ነው።
ያደበዝዛታል ተብሎ ለምን እንደ ስጋት አልተወሰደም? የትግራይ ብሔርተኝነት ለምንድን ነው እንደ ስጋት ያልተወሰደው? የአማራ ብቻ ለምን ተወሰደ ካልክ አማራ ሙጫ ሆኖ ይህን ሀገር አጣብቆት ቆይቷል። እኔ ስለው ከነበረው ጋር በጣም ተመሳሳይነት ስላለው ነው። ሲቀጥል የሳሎንህ ማማር የመኝታ ቤትህን ውበት ሊያደበዝዘው አይችልም። እና አማራ ራሱን ስላጠናከረ በኢኮኖሚ፣ በፖለቲካ፣ በ social እንትኑ ግንኙነቱ ራሱን ስላጠናከረ ኢትዮጵያ ልትደበዝዝ ትችላለች ወይ? አይሆንም። አማራ እኮ በቁጥር ከዚህ ሀገር ላይ እኮ አብላጫ ቁጥር ያለው ህዝብ ነው። ይህን አብላጫው ህዝብ እየጠነከረ ከመጣ ኢትዮጵያ የሚባለው ሊደበዝዝ አይችልም። ቅድም ክርስቲያንም ካለው ነገር ጋር የተያያዘ ነው። በታሪክ አማራ ጠንካራ በነበረበት ወቅት ሁሉ ኢትዮጵያ ጠንካራ ነበረች። አማራ በደከመበት ወቅት ሁሉ ኢትዮጵያ ደካማ ነበረች። ዘመነ መሳፍንት ማንሳት እንችላለን። ዘመነ መሳፍንት የአማራ ነገስታት እጅግ በጣም የተዳከሙበት ወቅት ነው የነበረው። እጅግ በጣም የተዳከሙበት፣ central መንግስቱ በጣም የተዳከመበት፣ የአማራ ነገስታት የተዳከሙበት ነው የነበረው። መጨረሻ ላይ ኢትዮጵያ የነበረችበት በየጎጡ ባሉ ነገስታት ተበታትና እርስ በርስ ፉክክርና ጦርነት የነበረበት ወቅት ነው የሆነው። ያ የአማራ መዳከም አንዱ ማሳያ ነው። በኋላ እንግዲህ አጼ ቴዎድሮስ ከቋራ ተነስተው የአማራን ግዛቶች አንድ እያደረጉ አጠቃላይ የኢትዮጵያን ፕሮጀክት ወይም የኢትዮጵያ አንድነትን ፕሮጀክት እንደገና ያመጡት አሁንም አማራዎቹ ናቸው። ከዛ በኋላ እነ ሚኒሊክ እና ኃይለ ሥላሴ ያስቀጠሉት የአማራ ነገስታት ናቸው። እና ያን ማለታችን መሆኑ መሰመር መቻል አለበት። ወደ አሁኑ ስንመጣ ግን የብሔር ፖለቲካ እንግዲህ አማራ የዚህ ሀገር ጠላት ህዝብ ተደርጎ ተስሎ ለዛ ደግሞ በማንፌስቶ ተቀርጾ ቤተ መንግስት የሚኒሊክ ቤተ መንግስት ቁጭ ተብሎ ዲዛይን የሚደረግበት አማራ እንዴት መጥፋት አለበት ተብሎ ዲዛይን የሚደረግበት አሰራር በመንግስት ደረጃ ማለት ነው ስፖንሰር ተደርጎ በሚሰራበት ሁኔታ ራሱን አማራ የማያደራጅበት ምንም ምክንያት የለም። በመጀመሪያ ደረጃ መታወቅ ያለበት ነገር የእግር ኳስ ጨዋታን ማሸነፍ የሚቻለው በእግር ኳስ ተጫዋች ነው። በእግር ኳስ ተጫዋች እንጂ በቅርጫት ኳስ ተጫዋች አይደለም። ገብቶሃል? ስለዚህ ይሄ የብሔር ፖለቲካ ባጭርም የሚቆም አይደለም። አሁን አንዳንዴ ካለመረዳት የሚመጣ ነገር አለ። ዝም ብሎ ኢትዮጵያ ኢትዮጵያ ተብሎ ስለተዘፈነ ስለተዘመረ ወይ እንዲህ ስቱዲዮ ውስጥ ምናምን ኢትዮጵያዊነት ስለተባለ የሚመጣ አይደለም። መሬት ላይ ያለውን ሀቅ መረዳት ያስፈልጋል። በአማራ ትከሻ ላይ የተንጠለጠለ፣ በአማራ ሞት ላይ የተንጠለጠለ ኢትዮጵያዊነት ለአማራ ምንድን ነው ሊያደርግለት የሚችለው? እና ያ መሆን የለበትም። አንድም የኢትዮጵያ አካል እኮ ነው አማራ የሚባለው። እንደውም አብላጫውን ቁጥር ያለው የኢትዮጵያ አካል ማለት ነው። ዜን እሱ ጠፍቶ ኢትዮጵያ ትኑር ከሆነ አንድ ሌላ ነገር ነው የሚሆነው። ይሄ ደግሞ መሆን የለበትም። እኛ ያንን አንፈቅድም።
እና እኛ ስለፈለግነው ብቻ የሚመጣ መሆን መቻል የለበትም። እንደው አማራ ከሞተ በኋላ የሚወርሳትም ገነት ወይ ምናምን አይደለችም ኢትዮጵያ እኮ እዚህ የሚኖርባት ናት። እና እሱ መታሰብ መቻል አለበት። ወደ ርዕዮታችን እንግዲህ የአማራ ብሔራዊ ንቅናቄ የፖለቲካ ፓርቲ ነው። ይህን አንድ ፓርቲ ርዕዮተ ዓለም ያስፈልገዋል። ይሄ ርዕዮት ደግሞ ከህዝቡ ጋር ከህዝቡ ፍላጎት ጋር መጣጣም መቻል አለበት። የአማራ ህዝብ በጋራ የሚኖር በእድር፣ በእቁብ፣ በተለያየ አደረጃጀቶች በደቦ በምን እንዲህ በጋራ የሚኖር ህዝብ ነው። ስለዚህ እሱን ነባራዊ እሴት በማይሸረሽር መልክ አሁን ዓለም ደግሞ የደረሰበትን የስልጣኔ ደረጃም ታሳቢ በማድረግ የለዘብተኛ ሊበራሊዝምን ርዕዮት እንከተላለን። ለዘብተኛ ሊበራሊዝም ማለት ምንድን ነው? Social የሆኑ እሴቶቻችን ይወስዳል። ምንድን ነው ማህበራዊ እሴቶችን ወይም ማህበራዊ እሴቶችን ወስደን የዓለም አሁን የደረሰበትን በግለሰብ መብት ላይ ዓለም የደረሰበትን እንትን በመውሰድ የለዘብተኛ ርዕዮተ ዓለምን እንከተላለን። ከሌሎች ድርጅቶች ጋር ያለን ግንኙነት እግረ መንገዱን ሲመለስ እንግዲህ እኛ በመጀመሪያ ሌሎች ድርጅቶች የምንላቸውን በሁለት ማዕቀፍ ነው የምንከፍላቸው። አንደኛ ኢትዮጵያን ማዕከል አድርገው ወይም የአንድነት ኃይል ነን የሚሉት የሚሰሩትና የብሔር አደረጃጀቶችን ነው። የብሔር አደረጃጀቶች የአማራ አደረጃጀቶች አሉ፣ የተወሰነ መጉላት ባይችሉም አማራን ማዕከል አድርገው የተደራጁ ድርጅቶች አሉ። ከነሱ ጋር ያለምንም ቅድመ ሁኔታ በአማራ ጥቅም ላይ አብረን እንሰራለን። ያለምንም ቅድመ ሁኔታ እንሰራለን። የአማራን ጥቅም ሊያስጠብቅ በሚችል ሁኔታ ቀርበን ተነጋግረን አስፈላጊ ሲሆን ልንዋሃድም አንድ ላይ ልንሰራም ስራም ተከፋፍለን ልንሰራ እንችላለን። የአማራ ድርጅቶች ከሆኑት ጋር። ከሌሎች የብሔር ድርጅቶችም ጋር እንግዲህ እንደ አማራ ጥቅም እየተያየ ሌሎች የብሔር ድርጅቶች ጋር አብሮ የመስራት እድሉ ሊኖር ይችላል። ይሄ ፖለቲካ ስለሆነ እንደዛ አለ። የአንድነት ኃይል የሚባሉት ግን በሁለት ሊከፈሉ የሚችሉ ናቸው። የአንድነት ኃይል የሚባለው እኔ እዛ የአንድነት ኃይል የሚባለው ካምፕም ስለነበርኩኝ በደንብ አውቃቸዋለሁ። የአማራ ጥላቻ ካንሰር የሆነባቸው ሰዎች አሉ። ካንሰር ሆኖባቸው ሲብሰለሰሉ እንዴት ነው አማራን ልንደፍቀው የምንችለው ሲሉ የሚውሉ ግን የአንድነት ኃይል ውስጥ ያሉ ሰዎች አሉ። ስዬ አብርሃ የ TPLF አባል ነው። አማራ ጠላት ነው መጥፋት አለበት የሚል ማኒፌስቶ ቀርጾ ቤተ መንግስት የገባ ሰው ነው። ከነመለስ ጋር ሲጣላ ግን አንድነት የሚባል ፓርቲ ውስጥ ነበረ። እንደዚህ አይነት አደገኛ የሆኑ ሰዎች እጅግ በጣም አደገኛ አማራ እንቅልፍ ሲወስደው ማየት የማይፈልጉ ሰዎች አሉ። የአንድነት ኃይል ውስጥ እንደዚህ አይነት በጣም አደገኛ ሰዎች አሉ። በተለይ በግለሰብ ደረጃ የግለሰቦች ጥርቅም ነው ፓርቲ after all ሌላ ምንም ነገር የለውም።
ማኒፌስቶ ደረጃ እሱን አራምደውታል።
ማኒፌስቶ ደረጃ እኮ አዎ ከአማርኛ በተጨማሪ ሌላ ቋንቋ የሚችል ምናምን ብሎ የቀረጸም ድርጅት አለ። እሱን ህዝቡ ስለሚያውቀው ማለት ነው። ስም መጥቀስ ምናምን ላያስፈልግ ይችላል። ብቻ ግን በአብዛኛው የአንድነት ኃይል የሚባለው በ1960 የነበሩት 40 ዓመት 50 ዓመት ታግለው ለውጥ ማምጣት ያልቻሉ ሰዎች ወይም ደግሞ ከመንግስት ጋር ተኳርፈው ሂደው የሚደበቁበት ዋሻ ነው በአብዛኛው ማለት ነው። እና እንደውም እኔ አባል የነበርኩበትን ፓርቲ ተሞክሮ ልነግርህ እችላለሁ። ብዙ ጊዜ አማራ በሚፈናቀልበት ጊዜ እንትን በሚባልበት ጊዜ even አማራ ብሎ እንኳን መጥራት አይፈልጉም ነበረ። አማራ ብሎ የማይጠሩት እናንተ የአማራ ፓርቲዎች ናችሁ፣ የአማራ ድርጅቶች ናችሁ በሚል label እንዳይደረጉ ማለት ነው። እንዳይደረጉ even የአማራን እንትን ይገፉት ነበረ። በጣም እንትን ይገፉት ነበር። ዛሬ እኮ ራያ ላይ በጣም ብዙ ሰው እየሞተ ነው። አንድም የአንድነት ድርጅት ግን ያንን ገልጾ እንትን አላለም። ከዛም ውጭ የአንድነት ድርጅቶች የሚባሉት በደንብ መሰመር መቻል ያለበት የአማራን ጥያቄ ሊያስመልሱ የሚችሉ ሳይሆን even ጥያቄውን እንኳን ማንሳት የሚችሉም አይደሉም። የወልቃይትን ጥያቄ እንደ አማራ ጥያቄ ነው። ስለዚህ ታሪካዊ ግዛታችን መመለስ አለበት፣ ለአማራ መመለስ አለበት ሊል የሚችል የአንድነት ድርጅት የለም። እንደው ያ ጥላቻው ምኑ ምናምን እዛ ያሉት ሰዎች ችግር እንዳለ ሆኖ ማለት ነው። እዛ ውስጥ ያሉ የአማራዎቹ የኛ አማራዎቹን እንኳ እንደፈለገ እንዳይናገሩ የነዛ ሰዎች አፈናና እንትን በጣም አስቸጋሪ ያደርገዋል። ስለዚህ ከሌሎች ድርጅቶች ጋር በሚለው ግን ጠቅለል ሳደርገው እንደ ሁኔታው ነው። የአንድነት ድርጅት ስለሆነ ብቻ አብረን አንሰራው ማለት አይደለም። እያየን የአንድነት ድርጅት የሚባለውም የአማራን ጥቅም የሚያስከብር ከሆነ አብረን እንሰራለን እንደ ሁኔታው። የብሔር ድርጅቱንም በተመሳሳይ ከአማራ ድርጅቶች ጋር ግን including ብአዴን የአማራን ጥቅም በማስከበር ሁኔታ ላይ አብረን የማንሰራበት ምንም ምክንያት አይኖርም።
ወደ ክርስቲያን ልምጣ እስኪ። እንግዲህ የተለያዩ ሀሳቦችን አንስተናልና ወደ እንትናችሁ እንመለስ። አሁን ብአዴን አለ፣ አሁን ወደ አዴፓ ስሙ ተቀይሯልና አማራ ዴሞክራሲያዊ ፓርቲ ነው የሚለው፣ ለአማራ ክልል ህዝብ ታገላለሁ ነው የሚለው። እናንተም ለአማራ ህዝብ ነው የምታገሉትና ግንኙነታችሁ ምን ይመስላል? ከእሱ ጋር ተቀራርቦ የአማራን ህዝብ ጥቅም ለማስከበር ምን ሁኔታ ላይ ነው ያላችሁት? ግንኙነታችሁ ምን ይመስላል?
በመሰረታዊነት ሁሉም ሊያውቀው የሚገባ አብን የተመሰረተው በእውነተኛ አማራውን በሁለንተናዊ መልኩ ሊወክል የሚችል አንድም ፓርቲ ባለመኖሩ ምክንያት ነው። በዛን ወቅት የአሁኑ አዴፓ የቀድሞው ብአዴን ሁለንተናዊ በሆነ መንገድ የአማራውን ስነ ልቦና አማራዊ ስነ ልቦና ተላብሶ የሚንቀሳቀስና ጠንካራ ድርጅት ቢሆን ኖሮ አብንም ባልተመሰረተ ነበር። ይሁንና እንግዲህ እየተቀየርኩ ነው እያለ ነው። ቢያንስ ከስም ከስያሜ ደረጃ ተነስቶ የወጣለትን ፈጣሪው ህወሓት የሰጠውን የዳቦ ስም ቀይሮ ቢያንስ አማራ አማራ እየሸተተ ነው። ጥሩ ነው። እኔ እንደ አብን ከፍተኛ አመራር ብቻ ሳይሆን እንደ አንድ አማራ ብአዴን ያሁኑ አዴፓ አማራ አማራ ሲሸት አማራዊ ስነ ልቦና ሲላበስ ደስ ይለናል። ህዝቡም ጠንካራ ብአዴን ቢኖር ለአብንም ጠንካራ የሆነ አዴፓ ቢኖር እንደ ህዝብ የህዝብ ጥያቄዎች ሁለንተናዊ የህልውና ጥያቄዎችን በመመለስ ረገድ ስራ ያቀልልናል ብለን እናምናለን። በመሰረታዊነት ግን ብአዴን አሁንም ድረስ ባለው መዋቅራዊና ስሪታዊ ተፈጥሯዊ ስሪት ምክንያት የአማራ ህዝብ የህልውና ጥያቄዎችን መመለስ ይችላል የሚል እምነት የለንም። ቢያንስ ግን አሁን መንግስት ሆኗል። በመንግስት ደረጃ መስራት ያለባቸውን እንደ መንግስት እንደሆነ ፓርቲ መስራት ያለበትን ነገር እንዲሰራ በእኛ ደረጃ እንደ ተፎካካሪ ፓርቲ በእኛ ደረጃ መያዝ ያለባቸውን ነገሮች ይዘን እንድንንቀሳቀስ የበለጠ ተቀራርበን መስራት እንዳለብን እናምናለን። እኔ እንደ አዴፓ ወይም ብአዴን በዓለም ላይ የሚመራውን ህዝብ እየመራ ያለውን ህዝብ ጨቋኝ ብሔር ነው የሚል ርዕዮተ ዓለም መመሪያ አድርጎ የሚንቀሳቀስ ፓርቲ አይቼ አላውቅም። ለወደፊትም ይኖራል ተብሎ አይጠበቅም። እየመራው እወክለዋለሁ እመራዋለሁ የምትለውን ህዝብ ጨቋኝ ነው የሚል ትርክት ይዞ የተነሳ አብዮታዊ ዲሞክራሲ የሚባል ርዕዮተ ዓለም መመሪያ ነው ብሎ መቀበል በጣም ነውር ነው። ይሁንና እዛ ውስጥ ያሉ አባላት አማራዎች ናቸው። በመሰረታዊነት እዛ ውስጥ ያሉ አመራሮች አባላት ያላቸው የአማራነት ደም እኛ ካለን የአማራነት ደም አይወፍርም፣ አይቀጥንም። ችግሩ የሚመነጨው ከሚመሩበት ርዕዮተ ዓለም ከስሪታቸው ካነሳሳቸው ስለሆነ በሂደት የአማራ ህዝብ የህልውና ጥያቄዎች እየገፉ እየገፉ ሲመጡ እነሱም በአደባባይ እንደተናገሩት ማምለጫ መንገድ ስለማይኖር እየተረዳዳን እየተመካከርን በእነሱ ደረጃ መፍታት የሚችሏቸውን ነገሮች እንዲፈቱ፣ በእኛ ደረጃ ደግሞ ህዝባችንን አንቀሳቅሰን መፍታት የምንችላቸውን ነገሮች ይዘን የምንንቀሳቀስ ይሆናል። በመሰረታዊነት ግን የአማራ ህዝብ ዘላቂ ጥቅሞች፣ መብቶችና ፍላጎቶች እንደ ፖለቲካ ይዘን ሁሉን ነገር የምናይበት ማንጸሪያ መመልከቻችን ነው። የአማራ ብሔርተኝነት ደግሞ ፍኖታችን ነው፣ መርሃችን ነው። ያን ይዞ እስከተነሳ ድረስ በሂደት እየገባቸው እነሱም እየተገነዘቡ ሲሄዱ ቢያንስ ቢያንስ በህዝባችን ላይ የተጋረጠውን የህልውና አደጋ ከመቀልበስ አንጻር የምንረዳዳቸው በርካታ ነገሮች ይኖራሉ ብለን እናምናለን። በዚህ ሂደትም እስካሁን ባለው ድረስ ምንም እንኳ የህዝብ አዳራሾች የመንግስት ቢሆኑም እነዚያን አዳራሾች መጠቀም እንደ አማራ ህዝብ መብታችን ቢሆንም ከዚህ በፊት አዳራሾችን መፍቀድ እንደ ችሮታ ሲቆጥሩት የነበሩ የብአዴን አመራሮች ስለነበሩ አሁን ላይ እነዚህን አዳራሾች ውይይት እንድናደርግ በመፍቀዳቸው እንደዚህ እንደዚህ አይነት ነገሮች መልካም ጅምሮች አሉ። እነዛን ጅምሮችን appreciate ማድረግ እንፈልጋለን። በሂደት ግን ትርፍ ህዝብ ስለሌለን አማራው ሁለንተናዊ በሆነ መንገድ በሀገር አቀፍ ደረጃ የሚገባውን ጥቅም እንዲያገኝ በማስቻል ረገድ አማራውን ጠላት ህዝብ ብሎ ከተነሳ ትርክት የሚመነጨው ህገ መንግስቱና ህገ መንግስታዊ ስርዓቱ እንዲሻሻል የአማራን ህዝብ ሁለንተናዊ ጥቅሞች ታሳቢ ባደረገ መንገድ እንደ ሀገር ደግሞ ሁላችንም ሁሉም ህዝብ እንደ ሀገር አሸናፊ ሊያደርግ በሚያስችል መንገድ፣ ሁሉም ህገ መንግስቴ ብሎ እንዲወስደው በሚያስችል መንገድ እሱን በማሻሻልና በመቀየር ደረጃ፣ የአማራ ህዝብ ለሀገር እድገት ባበረከተው የልማት አስተዋጽኦና በመልማት ጸጋውም ልክ ተጠቃሚነቱ እንዲረጋገጥ በማድረግ ረገድ፣ ላለፉት 27 ዓመታት የአማራ ህዝብ የዘር ማጥፋት፣ ዘር ማሳሳት፣ የማንነት ገፈፋ ተፈጽሞበታል። ይህ ህዝብ የስም ማጥፋት፣ የታሪክ ዘረፋ ጭምር ተፈጽሞበታል። በመንግስታዊ ደረጃ ይቅርታ ተጠይቆ ተመጣጣኝ የልማት ካሳ የሚያገኝበትን እድሎች ከመፍጠር አንጻር፣ እንዲሁም የአማራ አማራ ሆኖ በፖለቲካ ውሳኔ ያለ ፈቃዳቸው ወደ ተለያዩ የአስተዳደር ክልሎች የተካለሉ ወገኖቻችን፣ የአማራ ታሪካዊ ርስት የሆኑ ግዛቶቻችን ወደ ነባራዊ ማንነታቸው ተመልሰው በአንድ strong የሆነ አማራ የህዝብና የግዛት አንድነትና የተነጣጣይነት የተፈጥሮ መብቱን ከማስከበር ረገድ፣ በሀገር ደረጃ ሁሉን አቀፍ በደረጃ በወርዳችንና በቁመታችን ልክ ለአማራ ህዝብ ሊመጥን በሚችል በቁመቱ የሚገባንን፣ የማይገባንን አንጠይቅ፣ የሚገባንን ሁሉን አቀፍ ተሳትፎ እና ውክልና እንዲኖር በማድረግ ረገድ አዴፓ ተነሳሽነት ካለው በእነዚህ ዙሪያዎች፣ በህልውና ጥያቄዎቻችን ዙሪያ አዴፓን ጨምሮ ከሌሎቹ የአማራ አደረጃጀቶች ጋር ተቀናጅተንና ተናበን ምንሰራ ይሆናል። እንደ ሀገርም ከሌሎች የህብረ ብሔር ፓርቲዎችም ጋር፣ ከሌሎችም እንደ ሀገር አገራዊ ሁኔታን በሚመለከቱ ጉዳዮች ተቀናጅተንና ተናበን የምንሰራ ይሆናል ማለት ነው።
ምናልባት በኢትዮጵያ የፖለቲካ ፓርቲዎች ታሪክ ውስጥ በተወሰነ ጊዜ ተመስርቶ ከፍተኛ ስም፣ ከፍተኛ ተቀባይነት አግኝቷል ተብሎ የሚታሰበው ኢህአፓ ነው፣ ኢትዮጵያ ሕዝቦች አብዮታዊ ፓርቲ ማለት ነው። እንግዲህ ከዛ በኋላ ያለውን ደግሞ ስናይ 1984 ላይ የተመሰረተው ምንም እንኳ በብሔር ደረጃ ቢሆን መአህድ አለ፣ ፕሮፌሰር አስራት ይመሩት የነበረው። እንግዲህ እነዚህ ሁለት ፓርቲዎች በህልውናቸው ብዙ አይደለም። ከዛ አንጻር ስናየው ደግሞ 6 ወር ባልሞላ ጊዜ ውስጥ በርካታ ተከታዮችን